አጠቃላይ ስፔሻላይዝድ ሆስፒታል በአሸባሪው የትግራይ ወራሪና ዘራፊ ቡድን ውድመትና ዘረፋ ተፈጽሞበታል። ሆስፒታሉ አሁን ላይ በተወሰነ መልኩ አገልግሎት እየሰጠ ቢሆንም በቁሳቁስ እጥረት ምክንያት ከፍተኛ ችግር ስለገጠመው አስቸኳይ ድጋፍ እንደሚያስፈልገው ተጠቁሟል። አብዮት ከፋለ በዚህ ጉዳይ ላይ ተጨማሪ ዘገባ አዘጋጅቷል።
አሸባሪውና ወራሪው የትግራይ ቡድን በወልዲያ ከተማ ለወራት በቆየባቸው ጊዜያት በሕዝብ አገልግሎት መስጫ ተቋማት ላይ ጥቃት ፈጽሟል። ዘረፋና ውድመትም አካሂዷል። ከእነዚህ ተቋማት መካከል አንዱ አሁን የምንገኝበት የወልዲያ አጠቃላይ ስፔሻላይዝድ ሆስፒታል ነው። በዚህ ሆስፒታል ዘመናዊ ቴክኖሎጂ የተላበሱ የሕክምና መሳሪያዎችን ዘርፏል። የቀሩትን ደግሞ አውድሟል።
የደቡብ ወሎ አካባቢ የተወሰኑ አካባቢዎችን፣ አፋር፣ ደቡብ ትግራይ አካባቢና ሰሜን ወሎ ዋግ ሁምራ የሚገኙ ወደ 3.5 ሚሊዮን አካባቢ የሚጠጋ ህዝብ service የሚሰጥ ሆስፒታል ነው። በዚህ ዓመት በ2013 comprehensive specialized ሆስፒታል ሆኖ የተለያዩ service ኦችን የሚሰጥ ሆስፒታል ነው። ያው ጁንታው እንደገባ ያደረገው ምንድነው? የመጀመሪያው ሳምንት ላይ በሆስፒታሉ የሚገኙ አስፈላጊ የሆኑ ማቴሪያሎችን፣ መድኃኒቶችና እቃዎችን ዘርፎ ወስዷል። ከዛ ውጭ መንቀሳቀስ የማይችሉ አላስፈላጊ ብሎ ያሰባቸውን ህብረተሰቡ እንዳይጠቀም ከጥቅም ውጭ ሲያደርግ የቆየ የሽብር ቡድን ነው። ከፍተኛ የሆነ ውድመት የደረሰበት ሆስፒታል ነው።
ሆስፒታሉ በደረሰበት ዘረፋና ውድመት በርካታ መሳሪያዎችንና ቁሳቁሶችን ቢያጣም በአካባቢው በጎ አድራጊ ግለሰቦችና የሕክምና ባለሙያዎች አማካኝነት በተወሰነ ደረጃም ቢሆን ለህብረተሰቡ የድንገተኛ ሕክምና አገልግሎት እየሰጠ ይገኛል። ይሁን እንጂ በሙሉ አቅሙ ወደ አገልግሎት እንዲገባ የተለያዩ ቁሳቁሶችና መድኃኒቶችን ድጋፍ ይጠይቃል።
ሆስፒታሉ እንደ ሆስፒታል ሳይሆን በክሊኒክ ደረጃ service እየሰጠ ይገኛል። Service ኡ እንዲሰጥ የተደረገው ምንድነው? በወልዲያ ከተማ የሚገኙ የኦርቶዶክስና የእስልምና የሃይማኖት አባቶች፣ ጊዜያዊ አስተዳደር፣ የሰላምና የመረጋጋት ኮሚቴዎች ጋር ሆነን ሆስፒታሉ ቢያንስ ጣራና ግድግዳው እንዳይፈርስ እንዲቆይ በሚል ከውጭ ከተለያዩ አካባቢዎች የሃይማኖት አባቶች የተለያዩ መድኃኒቶች፣ አስፈላጊ የሆኑ ነገሮችን እያመጡልን መድኃኒቶችን ውጭ አስቀምጠን ጁንታው እንዳይዘርፈን በተቻለ መጠን ትንሽ ህብረተሰቡን ያገለግላሉ ብለን በክሊኒክ ደረጃዎች እየሰጠን ነው የምንገኘው። ነገር ግን ሆስፒታሉ ብዙ ህብረተሰብን service የሚሰጥ ሆስፒታል ነው። ለምሳሌ የመድኃኒት እጥረት አለ፣ ማቴሪያሎች የሉም፣ የላብራቶሪ እቃዎች የሉም፣ የ OR እቃዎች የሉም። እነሱን መንግስት በተቻለ መጠን urgent የሆነ measurement ወስዶና ደጋፊ የሆኑ አካላትም ካሉ እነሱ ጋር ተባብሮ ቶሎ እቃዎቹን አምጥተንና መድኃኒቶቹ መጥተው ስራ የሚጀመርበት ነገር ቢፈጠር የሚል ሀሳብ ነው ያለኝ።